ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የባህር ዳር ፖለቲካ ወዴት እየሄደ ነው? ጊዮን መጽሔት። በሀገራችን የፖለቲካ ታሪክ ውስጥ የሀገሪቱን የፖለቲካ ትኩሳት ከሚዘውሩት መልክዓ ምድራዊ ከባቢዎች አንዱ የአሁኑ የአማራ ክልል ነው። ይህ ክልል የህወሓት መንግስት ሰፍሮና ለክቶ አማራ ክልል የተሰኘ የዳቦ ስም ሳይወጣለት በፊትም ከፍተኛ ፖለቲካዊ ሽኩቻዎች ከሚካሄዱባቸው የኢትዮጵያ አካባቢዎች በግንባር ቀደምትነት የሚጠቀስ ነው። ከዘመነ መሳፍንት ጀምሮ የተካሄዱት አብዛኞቹ የፖለቲካ ትግሎች ያንን አካባቢም መሰረት ያደረጉ ናቸው። እንደሚታወቀው የዘመነ መሳፍንቱ ትንቅንቅ በዋናነት ሲካሄድ የነበረው በወሎ፣ በሸዋና ትግራይን አካቶ በጎንደር ቤተ መንግስት በሚንቀሳቀሱ መሳፍንቶችና መኳንንቶች መካከል ነበር። በተለይም የጎንደር ቤተ መንግስት ይዘወር የነበረው በትግራይ መኳንንት ከመሆኑ አንጻር በጎንደርና በትግራይ መሳፍንቶች መካከል የጎላ ልዩነት አልነበረም። ከዚያ በኋላ የመጡ አራቱ ነገስታትም በዋናነት ይህን አካባቢ ሊገዛ የሚችል አስተሳሰብን በማህበረሰቡ ላይ ማንበር ከቻሉ በኋላ የሀገሪቱ ጥቅል መሪ መሆን ተችሏቸዋል። በታሪክ እንደሚታወቀው አጼ ቴዎድሮስ ትግራይ፣ ወሎና ሸዋን ካስገበሩ በኋላ ነው ንጉሰ ነገስት ለመባል የበቁት። ከኋላቸው የመጡት አጼ ዮሐንስም ቢሆኑ ንጉሰ ነገስት ሲሆኑ እነኝህን አካባቢዎች መቆጣጠር የሚያስችል አቅም እንዳላቸው ካሳዩ በኋላ ነው የመንበሩ ባለቤት መሆን የቻሉት። ምንም እንኳን ተጨማሪ አመክንዮዎች ቢኖሩትም የውድቀታቸው መነሻ የሆነውም ከነኚህ ወሳኝ የሆኑ አካባቢዎች አንዱ የሆነው የሸዋ ግዛት በኃይል የደረጀ ሆኖ መገኘቱ እንደሆነ ይታመናል። የኋለኞቹ ነገስታትም ይህን ፈለግ በመከተል ስርዓታቸውን እንዳጸኑ ታሪክ ይመሰክርልናል። በኋላ ላይም ዘውዳዊ መንግስቱን ለመነቅነቅ ከፍተኛውን ተጋድሎ ሲያደርጉ የነበሩት እዚሁ አካባቢ የበቀሉ ኃይሎች መሆናቸውም ተጨማሪ ትርጉም አለው። የንጉሰ ነገስቱ መንግስት ገና ከጅምሩ ሲታገሉ የነበሩት እነ ታከለ ወልደ ሐዋርያት፣ የመፈንቅለ መንግስቱ ወጣኞች እነ ግርማሜ ነዋይ፣ የአብዮታዊ ለውጥ አቀጣጣዮቹ እነ ጥላሁን ግዛውና ዋለልኝ መኮንን፣ በደርግ ዘመን በነበረው የኢህአፓ እንቅስቃሴ ውስጥ መራሩ መስዋዕትነት የከፈሉት አብዛኞቹ ትንታግ የፖለቲካ ኃይሎች ከዚሁ አካባቢ የበቀሉ ናቸው። በብዙዎች ዘንድ እንደሚታመነው የሁሉ ትግል ይካሄድ የነበረውም በሀገሪቱ ላይ ዛሬ እንደሚባለውና እንደሚታየው የአንድ ወገን የበላይነትን ለመጫን ሳይሆን ሀገሪቱ ከነበረችበት ሁለገብ ጉስቁልናና ኋላ ቀር ስርዓታዊ ዝግመት ለማላቀቅ ነበር። ሆኖም ግን የልሂቃኑ ትግል ፍሬ ማፍራት አልቻለም። አሁን ላይ በዚያ ትውልድ ልብ ውስጥ ታትማ የነበረችው ሀገር ከስማ ሌላ ማንነትን አንብራለች። የሆነ ሆኖ ወደ ኋላ ሄዶ ይህን ሁሉ ማንሳት ያስፈለገው እንበለ ምክንያት አይደለም። አሁን ላይ ክልሉ ያለበትን ፖለቲካዊና ሁለገብ ምክነት ለማንሳት ጥሩ መንደርደሪያ ስለሚሆን ነው። እንደሚታወቀው የዚህ አካባቢ ህዝብ ህወሓት መራሹን የኢህአዴግ መንግስት ለመጣል በሚካሄደው ትግል ውስጥ እንደሌላው የኢትዮጵያ ህዝብ ሁሉ ላልተቋረጡ 27 ዓመታት የተቻለውን ሁሉ የትግል ስልት እየቀየሰ ሲፋለምና ሲታገል የቆየ ነው። በዚህ መራር ትግልም ታመነበትም አልታመነበትም ስርዓተ መንግስቱን ነቅንቆ ለውጥ ለማምጣት መቻሉ ሀቅ ነው። ሆኖም ግን አዲስ የመጣው የለውጥ መንግስት ላለፉት 4 ዓመታት መሰረታዊ የሚባሉ የአካባቢው ህዝብን ጥቅሞች ሊያስከብር አለመቻሉ ፀሐይ ላይ የወጣ እውነት ነው። እወክለዋለሁ ብሎ በክልሉ የሚንቀሳቀሰውና የለውጥ አካል የሆነው የክልሉ መንግስትም ለክልሉ ህዝብ ዋስትና መሆን ሳይችል ሲቀር በተደጋጋሚ ታይቷል። የዚያ ክልል አብራክ ናቸው ተብለው በሌላው ዘንድ የሚታሰቡ ዜጎች በየጊዜው በግፍ እየተጨፈጨፉ ቢገኙም ይህ ድርጅት አንዳችም ለውጥ ማምጣት አልቻለም። ይህ ድርጅት ከ3 ዓመታት በፊት ለውጥ በመጣ ማግስት ታህሳስ 7 2011 ልዑካኑን ይዞ ወደ ሰሜን አሜሪካ ተጉዞ ነበር። በዚህ ጉዞውም ከዲያስፖራው በርካታ ጥያቄዎች ተነስተውለት ነበር። ከተነሱለት መሰረታዊ ጥያቄዎች ውስጥም ጥቂቶቹ አዴፓ ከብአዴንነት ሲቀየር አዲስ አስተሳሰብ አምጥቷል ወይ? አዳዲስ አመራሮች እንዲፈሩ ምንስ እየሰራችሁ ነው? የተጀመረው ለውጥ እስከ ታችኛው መዋቅር አልወረደም። ይህ ለምን ሆነ? በክልሉ የመሰረተ ልማት በርካታ ችግሮች አሉ። ይህስ እንዲስተካከል ምን እየሰራችሁ ነው? የራያና የወልቃይት ጥያቄዎች እንዲመለሱስ ምን ያህል ቁርጠኝነት አላችሁ? በክልሉ ደረጃቸውን ያልጠበቁ ትምህርት ቤቶች አሉ። ይህ በተማሪዎች ውጤት ላይ ችግር አይሆንም ወይ? አማራ እንዲኖር ምን እየሰራችሁ ነው? በፌዴራል ደረጃ ያለው የስልጣን ክፍፍል ላይ አዴፓ ሚናውን ምን ያህል እየተወጣ ነው? በጉዟችሁ ምን ተገነዘባችሁ? የክልል መዋቅሩ ለምን አይቀየርም? የክልሉ ልዩ ኃይልስ ስለምን በአግባቡ አይደራጅምና ሌሎችም ጥያቄዎች ተነስተውላቸው ነበር። እነኝህን ጥያቄዎች ዛሬ ላይ ዞር ብለን ስናያቸው ምንም ሆነው እናገኛቸዋለን። በዲያስፖራውም ሆነ በህዝቡ ልብ ውስጥ የነበረው ተስፋ እስከ ምን ደረጃ ድረስ እንደሆነ ጥያቄዎቹ የሚያመላክቱ ቢሆንም አንዳቸውም ግን ምላሽ አለማግኘታቸው ብዙዎችን እንዳሳዘነ ግልጽ ነው። ለአብነት እንኳን አዴፓ ከብአዴንነት ሲቀየር አዲስ አስተሳሰብ አምጥቷል ወይ የሚለው ወሳኝ ጥያቄን አምጥተን ለመፈተሽ ብንሞክር የአሁኑ የአማራ ብልጽግና ከቀድሞ አዴፓ ብአዴን አንዳችም ለውጥ የሌለው አሁንም ሆነ በፊት ራሱን ከጥገኝነት ማላቀቅ ያልቻለ ድርጅት ሆኖ መገኘቱ ሀቅ ነው። አዲስ አስተሳሰብን አንግቦ ለክልሉ ሊጠቅሙ የሚችሉ የተለያዩ ስራዎችን ከማከናወን ይልቅ ተላላኪነት ላይ ቆሞ የቀረ ድርጅት ሆኖም እናገኘዋለን። አዳዲስ አመራሮች እንዲፈሩ ምን እየሰራችሁ ነው የሚለውን ጥያቄን ብናይ በድርጅት ውስጥ የእድሜ መግፋት አውቆ ከጣላቸው ጥቂት የቀድሞ አመራሮች ውጪ አንዳች አዲስ ፍኖት ለመከተል ወደፊት የመጣ አመራር አላየንም። ቀድሞ በድርጅት ውስጥ የነበሩ ነገር ግን በህዝብ ዘንድ እውቅና የሌላቸው አመራሮች ከመካተታቸው በስተቀርም የተለየ ነገር አልታዘብንም። ከተጠያቂነት አንጻር ከታየም በብአዴን ዘመን በክልሉ ውስጥ ፈላጭ ቆራጭ ከነበሩት ከአቶ በረከት ስምኦንና ከአቶ ታደሰ ካሳ ጥንቅሹ ውጭ ያሉት አመራሮች የፍትህ ጥፊ ሲጎበኛቸው አልታየም። በአንጻሩ አቻው በሆነው በኦሮሚያ ክልል አዳዲስ አመራሮችን ከማፍለቅና ነባር አመራሮችን ከመጠየቅ አንጻር በርካታ ስራዎች መከናወናቸው መታዘብ ይቻላል። በክልሉ የመሰረተ ልማት ችግሮች አሉ፣ ይህ እንዲስተካከል ምንስ እየሰራችሁ ነው የሚለው የዲያስፖራው ጥያቄም ቢሆን ተፈቶ ሲፈተሽ የክልሉ መንግስት በነበረው የመሰረተ ልማት አውታር ላይ መጨመር ይቅርና በጦርነት የወደሙ መሰረተ ልማቶችን እንኳን በወጉ መልሶ መጠገን ሲሳነው እንታዘባለን። ከዚህ አንጻር አምሳያው የኦሮሚያ ክልል በአንድ እጁ ከክልሉ አሸባሪ ኃይሎች ጋር እየታገልኩ ነው እያለ በሌላ እጁ ግን በርካታ መሰረተ ልማቶችን ለህዝቡ ሲያበረክት እያየን ነው። በርካታ ትምህርት ቤቶችን አስገንብቷል። በርካታ ትራክተሮችንም ለአርሶ አደሮች አከፋፍሏል። በአንድ ዓመት ውስጥ ብቻም ከ68 በላይ ድልድዮችን ገንብቶ የክልሉን የመንገድ መሰረተ ልማት አሳልጧል። የአማራ ክልል መንግስት ግን ለዚህ የታደለ አይመስልም። በእርስ በርስ የጎንዮሽ ትግል ጊዜውን የሚያጠፋና የገዛ አመራሮቹን የሚገድል፣ ዝቅ ሲልም የሚያስርና የሚያዋክብ ደካማ ድርጅት ነው። ይህ አልበቃ ብሎት ራሱን በራሱ ሲያንቆለጳጵስ በመዋል ህዝቡን ለተጨማሪ ባርነት በማዘጋጀት ላይ የሚገኝ ነው። በተለይም በዚያ ጉዞ ከተነሳው አማራ እንዲኖር ምን እየሰራችሁ ነው ከሚለው ጥያቄ አንጻር ይህ አመራር ይህን ሊመልስ የሚችል አንዳች ማሳያ ማቅረብ የሚችል እንኳን አይመስልም። ሌላው ቀርቶ ለዓመታት ህዝቡን አታግሎ ለስልጣን ያበቃውንና በመሪነት ደረጃ እንዲቀመጥ ያስቻለውን የወልቃይትና የራያን የማንነት ጥያቄዎች ማስመለስ እንኳን አልቻለም። ያለ ህገ መንግስት የሄደ መሬት በህገ መንግስት ይፈታል ሲባል አሜን ከማለት የዘለለ አንዳችም ድምፅ አላወጣም። በአጠቃላይ ግን ከፍ ሲል እንደተጠቀሰው ለሀገር ለውጥ ይቀነቀንበት የነበረው ክልል አሁን ላይ ለሁለገብ ምክነትና ክሽፈት መዳረጉ እሙን ነው። ከዚህ አንጻር አሁንም ቢሆን የክልሉ መንግስት በአስቸኳይ ችግሮቹን ቀርፎ ለህዝቡ የሚመጥነውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቁመና ካላላበሰ ችግሩ ሌላ መዘዝ ያመጣል። የህዝቡ ጥያቄዎች ተመልሰው የህዝቡን በህይወት የመኖር መብት ማረጋገጥም የውዴታ ግዴታው ነው። ከሌሎች ህዝቦች በተለየ መልኩ በህዝቡ ላይ የሚወርድበትን የመከራ ዶፍ አስቁሞ ጥላቻ የቀሰሩ በህዝቡ ላይ የሚነሱ ነባር ትርክቶችን ማስፋቅና ማስቆምም ሌላኛው ኃላፊነቱ ነው። በታሪክ እንደታየው በዚህ አካባቢ ፖለቲካዊ አለመረጋጋት አንዱ የሀገሪቱ ክሽፈት ማሳያ በመሆኑ የፌዴራል መንግስቱም በዚህ ዙሪያ ትኩረት ቢሰጥ መልካም ነው።